ቤተሰቦች፣ ዛሬ ደስ በሚል ቪዲዮ ነው የመጣሁት ማለት ነው። እኔ ያው እንደምወዳት ታውቃላችሁ፣ ሱመያን በጣም ነው የምወዳት። እኔ እንጃ የሆነ ጀግንነቷ ከስደት ላይ የሆነ ሆና ጀግንነቷን አሁን ደግሞ በጣም ደስ በሚል ሁኔታ አገሯ እየገባች ነው ወደ ኢትዮጵያ ማለት ነው። እዚህ ጋር ቪዲዮውን ተከታተሉ እላችኋለሁ። በጣም በጣም ነው እኔ ደስ ያለኝ ማለት ነው። እኔ እንጃ በጣም ነው የምወዳት ማለት ከመጀመሪያው ጀምሮ ነው። በቃ እኔ ማውቃት የዛሬ ስንት ዓመት ምናምን በቃ ያው እንደናንተው እኔም በቪዲዮ ነው የማውቃት እንጂ እንደዚህ እንትን ሆኖ አይደለም። ግን በቪዲዮ ስለማውቃት በጣም ነው ደስ የምትለኝም ጀግንነቷን። አሁን እንግዲህ ሀገሯ ላይ ኢትዮጵያ ላይ ቤት ገዛች ማለት ነው። ሁላችሁም እንደሷ ጀግና ሆናችሁ ተሰብራችሁ እንዳትቀሩ፣ ወንድ ተወን ብላችሁ ልጆቹን ጥሎብን ሄደ ብላችሁ እናንተ ብቻ እንዳትሰበሩ። እንግዲህ ሰይድ በለህ ወደ ኢትዮጵያ እንድትገባ ነው የምንልህ። ያው እንግዲህ ሱመያ ይኸው እያሳየችህ ነው ቪዲዮዋን ኢትዮጵያ ስገባ ቤት ስገዛ ይችን ቤት አይተህ በዚች ቁጥር መተህ መፈለግህ አይቀርም ማለት ነው። እሷ ይሄው ኢትዮጵያ ገብታለች ማለት ነው። እንደዚህ አይነት ጀግንነት፣ እንደዚህ አይነት ጠንካራ ሴት መሆን አለብን ሁላችንም ማለት ነው። ሁላችንም ጥንካሬ ያስፈልገናል ብዬ ነው የማስበው። በእሷ ትምህርት ብዙ ልጆች ልጅ ወለድና ልጅ ወልደናል ብላችሁ የምትሰበሉ ልጆች አላችሁ። ጎዳና ላይ የምትወጡ ልጆች አላችሁ። ልጆቹ ላይ ጥሎብን ሄደ ብላችሁ ግን ጠንካራ ሆናችሁ እናንተ መስራት እንዳለባችሁ ከእሷ ነው መማር ያለባችሁ ብዬ ነው የማስበው። ማለት የእሷ ጥንካሬዋን አሳየች። ለምንም ሳትወድቅ ለምንም ሳትሸነፍ ልጆቿን በሰላም አገሯ ይዛ ገባች ማለት ነው። ይሄ በጣም ደስ የሚል ነገር ነው። እኔ በጣም ነው ደስ ያለኝ፣ እናንተም ደስ ሊላችሁ ይችላል ብዬ ነው የማስበው። የሱመያ ወዳጆች የሆናችሁ ደስ እንደሚላችሁ ነው ተስፋ የማረገው። ሮመዳንን ከሀገሯ ገብታ ቤተሰቦቿም ጋር ባትገናኝ አገሯ ላይ ትጦማለች ማለት ነው። በጣም ደስ በሚል ሁኔታ እኔ እንደውም በፊት ምን መሰላችሁ ልጆቿ ወደ ኢትዮጵያ መግባት አይችሉም በባህር ነው ምናምን ሲሉ በጣም ችግር እንዲህ በጣም ከባድ መስሎ ነበር የታየኝ። እና ሰይድ ደግሞ እኔ ያስተካከላለሁ ምናምን ሲል ስሰማው የሆነ ወይ ልጆቿ እንዲመጡ ወደ ሀገራቸው ባስተካከለላቸው ነበረ። ግን የሰው እንትን አይደለም፣ የፈጣሪ ፈቃድ ሆኖ ልጆቿንም ይዛ አገሯ ገብታለች ማለት ነው። በጣም ነው ደስ የሚለው። እንዲህ እስቲዋት እስቲዋት ውበቷን እስቲዋት እግዚአብሔርን እስቲዋት በቃ ይሄ ውበቷ ይሄ እንትሏ እንዲህ እንደሷማ እንደው አዩ እስቲ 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 እንደው ከሱመያ ጋር እወዳደራለሁ ብለሽ ታወሪያለሽ? ከእርጋታ ጋር ከምን ጋር ከትትና ጋር አሁን እንደ አንቺ እንደዚህ ብለሽ እንኳ ስትይ ይኸውልሽ እንዲህ ነው እንዲህ ነው ሴት ልጅ ጠንካራ መሆኑ። አንቺ ጥሩ ሄደ ብለሽ ስትንጫጭ ነበር። እሷ ግን ይኸው ቆርጥ ብላ ቆርጣ ማለት ነው ቆርጣ ልጆቿን ይዛ አገሯ ላይ ገባች ማለት ነው። ለምን ይኸው ገዛች ቤቷን። ምንም ምንም ልታረጓት አትችሉም። ምንም ልታመጡ አትችሉም። ደግሞ እንግዲህ ያው እንደ መብታችሁ አዲስ አበባ የኛ ነው ብላችሁ ልታስለቅቋት ትችሉ ይሆናል። ብዙዎቻችሁ ማለት የሰማው ያየሁትን comment አይቼ ነው። እንትን ላይ ለምን ትመጣለች ጎንደር ትግባ እንጂ ምናምን ስትሉ ስለሰማኋችሁ ነው comment ላይ። እና እሷን የምትጠሩ ሰዎች ታላችሁ ድብን በሉ፣ ድብን ድብን እዛው ድብን በሉ፣ ድብን ያርጋችሁና እሷ ሀገሯ ገብታለች። እነማናችሁ እነ አብራችኋት የበላችኋት ስትበጭቋት የነበላችሁት አሁን ምን ትሆናላችሁ? እንደዛ አብራችሁ በልታችሁ ጠጥታችሁ ሱመያን አናቷን ነበር እምላት ስትሉ የነበራችሁ እስቲ ኑና አናቷን በሏት አፈልፍሉና እሷ ያን ሁሉ ስታደርግላችሁ ያን ሁሉ ስትበሉ ስትጠጡ በእጇ እሷን ግን ስትበጭቁ ነበር ማለት ነው። ስትበጭቁ ነበረ። ስለዚህ አሁን ሱመያ አገሯ ገብታለች፣ ከቤተሰቦቿ ጋር ተቀላቅላለች፣ ልጆቿንም ከቤተሰቦቿ ጋር ቀላቅላለች ማለት ነው። ይኸው ዛሬ ይዛት አልተንከራተተችም። ለምን ለምን ብትሉ ቤተሰቦቿን አግኝታለቻ። ከቤተሰቦቿ ጋር ነዋ የተቀላቀለችው። ስደት አይደለችማ። አሁን ሁሉ ነገር ቀላል ይሆንላታል ለእሷ ለመስራትም ሁሉን ለማለትም ልጆቿን ቤተሰቦቿ ጋር ትቀላቀላለች። በቃ አለቀ። አዲስ አበባ ኢትዮጵያ ገብተሽ ከባድ ነው ኑሮ ምናምን ምንድን ነው የሚከብደው? እዛም ሁና ኑሮዋለች። እንኳን እዚህ ከቤተሰቦቿ ጋር ተቀላቅላ ማለት ነው። ይክበድ ምንም ቢሆን ትሰራለች ትሰራለች፣ ታገኛለች። እንደውም ጎበዝ ተሆነች ብዙ ነገሮች መስራት ትችላለች። ከትላልቅ ቻና ዩቲዩበሮች ጋር ለምሳሌ ከምን ልበላችሁ በጣም በጣም ጎበዝ ጎበዝ ተሆኑ ልጆች ጋር እየሰራች ታድጋለች ማለት ነው። እናንተም እንግዲህ ብሽቅ በሉ ብሽቅ በሉ ሩታ እንትን ወይ ሱመያን የምጠሉ ልጆች ያው ሩታ እንግዲህ ካፌ ስለማትወጣ ነው፣ ምንም ማድረግ አይቻልም። ሱመያን የምጠሉ ልጆች ብድ ድብን በሉ ድብን ኢትዮጵያ ገብታለች። እስቲ ዛሬ ደግሞ ምን ብላችሁ እንደምትሰሩ እናያችኋለን። ምን ብላችሁ እናዩ ምን ብላችሁ እንደምትሰሩ እናያችኋለን። እብድ በይ እንግዲህ ቻዩ ኢትዮጵያ ገብታልሻለች። እስቲ ንሽ ንሽ ምን ብለ ከዚያ ታያለሽ ትገቢና አሁን በአማርኛ እንኳን አታወሪም። በአማርኛ በኦሮምኛ ብትሳደቢም ያው የሚተረጉም ይተረጉምልሻል ማለት ነው። እሷ ግን ገብታለች ማለት ነው። ዛሬ ምን እንደምታወሪ አናውቅልሽም። ምን ቪዲዮ እንደምትሰሩ አንቺና ሰይድ የሰይድ አብሏት የበላው አብሏት የጠጣው ሁሉ ምን እንደሚል እናውቃለን። እስቲ እንሰማችኋለን፣ እናዳምጣችኋለን ማለት ነው። እኔ ግን በጣም ነው ያስደሰተች ሱመያ ሀገሯ መግባቷ። ይሄን ሁሉ ስራ እንግዲህ ቪዲዮዋን ሁላችሁም ሳታዩ አትቀሩም። ሱመያ ጋር ገብታችሁ ማየት ትችላላችሁ። ሄዳ በቃ ቤቷን ገዝታ አዲስ አበባ ሲገባ ውሸት ነው እንዳትሉ እንግዲህ አሳይታችኋለች ማለት ነው። አሳይታችኋለች። እንግዲህ የመን ውስጥ ያንን ይህን የመን ነች እንዳትሉ ማለት ነው፣ እንዳትሳሳቱ ብዬ ነው የምነግራችሁ። አሳይታችኋለች እና በቀደም ለታ ፍቅር የሄደችበት ቢሮ ነው ራሱ የሄደችው ማለት ነው። እና እሱ ነው እንዳትሉ ብዬ ነው። የመን ነው ውሸቷን ነው አልገባችም ኢትዮጵያ እንዳትሉ ገብታለች፣ ገብታለች፣ ኢትዮጵያ ገብታለች የጓደኞቿ ጋር ልጆቿንም ይዛ ማለት ነው። ልጆቿን ይዛ ልጆቿን ግን ያው ለጊዜው አታሳይም ቪዲዮ ላይ ብዙም አታስገባቸው። እኔ ጥንካሬዋን እንትን ልምበላት ልጆቿን ቪዲዮ ላይ አለማቅረቧ ነው። አንዳንዶቹ አሉ ገና በ3 ቀናቸው ሲወልዱ ወንድ ወለድ ነው ሴት ወለድ ነው እያሉ የሚያቀርቡ፣ እሷ ግን ጀግና ነች። እንደውም ይቺ ትንሿንማ አንድ ቀን ራሱ ቪዲዮ ላይ አሳይታት አታውቅም። ትልቋን እንኳን በፊት አባቷ እያለ ከአባቷ ጋር ሁላችንም እናያታለን ማለት ነው። ትንሿን ግን አንድ ቀን አሳይታ አታውቅም በቪዲዮ እና በጣም ጎበዝ ጀግና ስለሆነች ሀገሯ ገብታለች። እንግዲህ እንኳን በሰላም ገባሽ ብለናል። እንኳን በሰላም ገባሽ ኢትዮጵያ መተሽ የበለጠ የምትሰሪበት ይሆንልሽ። ልጆችሽን ይዘሽ ልጆችሽን እያስተማርሽ ማለት እዛ ስደት ላይ ስትሆኑ በብዛት ልጆች ሲኖራችሁ ትምህርት ቤቱም ይከብዳል፣ እንደ ሀገራችሁ አይሆንም። እዚህ ብከፍሉም ልጆቻችሁን በስነ ስርዓት ታስተምራላችሁ። እዛ ግን ለኛ አብሶ ለኛ ለኢትዮጵያኖች የሚከብድ ይመስለኛል። ማለት በዚሁ በቋንቋቸው በባህላቸው ተምረው እንትን ሲሉ ነው እንትን የሚለው ማለት ነው። እዛ አሁን እዛ ተምረው የሆነ ደረጃ ላይ እንኳን ቢደርሱ ዙረን ዙረን ሀገራችን ላይ ነን እና እዚህ ስንመጣ ሊከብደን ይችላል። ግን እዚው መሰረቱን ይዘው ተተማሩ ሊቀላቸው ይችላል። ሱመያዬም እንኳን በሰላም ገባሽ ብለናል። እኔ በጣም ነው ደስ ያለኝ ልክ እንደ እህቴ ማለት ነው። ማለት በጀግንነቷ ነው። ብዙ ጀግና ልጆች አሉ፣ ግን የሚወድቁ አሉ። መሀል ላይ ታያችኋቸው ሂደው ሂደው መሀል ላይ በቃ ተስፋ ይቆርጡና ወይም የሆነ ነገር ይገባሉ። እሷ ግን ያንን ሁሉ አሳልፋ አሁን እዚህ መንጣቷ ራሱ አንድ ጉብዝናና አንድ ታላቅነት ነው። ለእኔ ታላቅነት ብዬ ነው የማስበው ማለት ነው። ለእናንተ ምንም ላይሆን ይችላል። እኔ ግን በጣም ጀግና፣ በጣም ጎበዝ፣ ይሄ ታላቅነቷን የሚያሳይ የሰው ልጅ እኮ ምንም ብታረጉት ሊያጠፋም እንትን ሊልም ይችላል። እሷ ግን በጣም በሚገርም ሁኔታ በቃ ልጆቿን እንግዲህ እንደምታዩት እንዴት እንደያዘቻቸው ሁላችንም እያየን ነው። በቪዲዮም ባታወጣቸውም ያው በስነ ስርዓት የዚህን ያህል ጊዜ ብቻዋን ሁለት ልጅ ቀላል አይደለም። ስደት ላይ ስትኖሩ ሁላችሁም ታውቁታላችሁ። ብዙ ብዙ ልጆች የሚቸገሩት ስደት ላይ ሲሆን ነው። ታያችሁ ሸዋዬ ማለት ነው። ሸዋዬ የገጠሪዋ በጣም እሷም ሳላደንቃት አላልፍም ማለት ነው። እሷም ጀግና ነች። ለልጇ ስትል ብዙ መስዋዕትነት ከፍላለች። አንዳንዶቻችን ግን ለልጆቻችን ስንል መስዋዕትነት ሳንከፍል ልጆቻችንን በቀላሉ የምናጣቸው፣ ማትረፍ እየቻል በቀላሉ የምናጣቸው ልጆች አለን ማለት ነው። እና ለልጆቿ ስትል ብዙ ነገሮች እንትን ልትል ትችላለች። ግን ያው በሰላም አገሯ ገብታለች ማለት ነው። በጣም ደስ ይላል። በጣም ነው እኔ ደስ ያለኝ ማለት ነው አገሯ በመግባቷ። ማለት የሰው ልጅ አንድ ነገር እንትን ሲልለት ደስታ ላለን ምንም እንትን ሰው አይደለንም ብዬ ነው የማስበው። እና እንኳን በሰላም ገባች ሱመያዬ። ለወደፊቱም እንግዲህ የሰላምና የፍቅር ቤት ይሆንልሽ። ቤትሽም አልቆ ከቤትሽ።